إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيا عباد الله، أوصي نفسي العاصية وإياكم بتقوى الله، فإن التقوى سبيل الصالحين وسبب النجاة يوم الوقوف بين يدي رب العالمين، يوم لا ينفع مال ولا بنون إلا من أتى الله بقلب سليم. مضمون الخطبة: مخالفة شريعة الله بغير ضرورة ملجئة وعذر مبيح. የኹጥባው መልእክት የአላህን ህግጋት ያለ አስገዳጅ ችግር፣ ያለ በቂ ምክንያት የአላህን ሸሪዓ መጣስ በወቅታችን፣ በሀገራችን፣ በህብረተሰባችን፣ በዲኑ ባልተቤቶች ውስጥ የሰፈነ መሆኑ ማንንም ሰው ሊያስተኛ የማይገባው መሆኑን ማስታወስ ነው። ሸሪዓ ተጥሷል። እኛ የአላህን ህግ የጣስን ጊዜ የማንችለው መከራ ነው የሚያመጣብን። የአላህን ህግ ስንጥስ የማንችለው መከራ ነው የሚያመጣብን። ዚና እንደ ሐላል ሰፍኗል። ዚና ስንል አሂራቶች ለዚና የተቀመጡት የሚሰሩት ብቻ ሳይሆን ባለትዳሮች ዚና እየሰሩ ያሉበት ወቅት ነው ያለው። የጠላቅ ጉዳይ ተትቷል። ሸሪዓ በሱ ላይ ሁክም እንዳለው ተረስቷል። ችግርም የለብንም ደግሞ ይህን ለማስወገድ፣ ይህን ለመተው ችግር የለም። ምክንያቱም መንግስት ፈቅዶ ወዶ ሸሪዓ ፍርድ ቤት አቋቁሟል። ሙስሊም የሆነ ሰው ሸሪዓ ፍርድ ቤት ሄዶ ነው ቀዳያ ልኡስራን ሊያስተካክል የሚችለው ብሎ አስቀምጧል። ሸሪዓ ፍርድ ቤቱ አፉን ከፍቶ ተቀምጦ በሩን የሚቆረቁርለት አጥቶ ሌላው ቤት ሄደው ጋብቻን ሲያፈርሱ ይታያል። ብዙዎቹ ሴቶቻችን ላይ እየተከሰተ ነው ያለው። እንደውም ብዙ ያየሁት እኔ ጅልባብ የለበሱ፣ የሚገርም የሚያሳዝን ልብሱ እኮ አይደለም እስልምናው፣ ውስጣችን ካልሰለመ የሚለበሰው ነገር አይደለም። ሌሎችም ሴቶች ጅልባብ የለበሱትን ለማነወር ሳይሆን ያየሁትን ለማንሳት ያክል ነው። ጅልባብ የለበሱ አላህን ፈሪዎች በሺዎች በሚሊዮኖች የሚቆጠሩ ሊኖሩ ይችላሉ። ሒሳባቸው ከአላህ ጋር ነው፣ አላህ ይቀበላቸው። ላኪን መስለው የሚያበላሹ ሰዎች ካሉ ያስወቅሳሉ፣ ሌሎችንም ስም ያስነሳሉ። የአላህን ሸሪዓ ወደ ጎን ትተው መደበኛ ፍርድ ቤት ሂደው ጋብቻቸውን አፍርሰው ዒዳ አላህ ያስቀመጠውን ዒዳ ሳይቆጥሩ ሌላ ባል ሲያገቡ እየታየ ያለበት ወቅት ላይ ነው ያለ ነው። አያሳዝንም? የአንተ ሚስት ብትሆን የእኔ ሚስት ብትሆን ምን ያክል ነው የምንቆጨው? ምናልባት ቤትህ ስላልገባ ወንድምህ ቤት የገባው አልቆጨ ይሆናል። የትም ይሁን የት እኮ ያንተው ቤት ነው። ማዳም ይህ ዲን ዲንህ እስከሆነ ድረስ፣ የሸሪዓ የኔ ነው እስካልክ ድረስ፣ የአላህ ስብሓነሁ ወተዓላ አማና በእኔ ላይ የተጣለ ነው እስካልክ ድረስ ይመለከትሃል። ችግር የለም። እዛ የሚያደርስ ችግር ምንም የለም። በሽማግሌ ሊያልቅ የሚችል፣ በቤተሰብ ሊያልቅ የሚችል ጉዳይ ሆኖ እያለ የአላህን ሸሪዓ ከመናቅ አንጻር ብቻ ነው እዛ የሚኬደው። ከዛም አልፎ ደግሞ ሸሪዓ ፍርድ ቤት ተቋቁሟል። የሁለቱንም ጉዳይ አይቶ በሚሆነው መልኩ፣ ሸሪዑ በሚፈቅደው መልኩ ሊያለያይ የሚችል፣ ሊያስማማ የሚችል አለ። የዚህ በሽታ መንስኤ ሁለት ብቻ መጥቀስ ይቻላል። አንዱ መለኮታዊ ሕግንና ዓለማዊ ህግን እኩል ማድረግ ወይም ደግሞ ከመለኮታዊ ህግ ዓለማዊ ህግ ይበልጣል ብሎ ማሰብ ነው። በእነዚህ ሁለት ሐሳቦች ከሆነ እኩል አድርጎ በማሰብም ወይም ይሄኛው ይበልጣል ብሎ በማሰብም ከሆነ ወደዛ የተሄደው ኩፍር ነው። كفر وخروج من الملة ኩፍር ነው፣ ከኢስላምም መውጣት ነው። ولو تجلببت ተሸፋፍኖ ወንጀል ይቻላል አይደል? ይሰራል እኮ። ولو تجلببت ኩፍር ነው። ምክንያቱም ፍትህ ያለው እዛ እንጂ እዛ አይደለም ብለው ነው የሄዱት። የአላህን ህግ ፍትህ አይደለም ብለዋል፣ የሰውን ህግ ፍትህ ነው ብለዋል። ይሄ ኩፍር ነው። ምናልባት የገንዘብ ውዴታ ሌላ ችግር ከሆነ ደግሞ معصية كبيرة من الكبائر እዛ ሄዶ ማፍረሱ። ከዛ ቀጥሎ ያለው ደግሞ ዚና ነው። ዚና ነው አይደል? ዒዳን መተው ሌላ፣ እንደገና ሌላ ባል ማግባት ሌላ። በዚህ መልኩ የተፈቱ ሴቶች بحث ብታደርጉ እያንዳንዳችሁ እንደ على أقل تقدير ከአሁን ሰዓት በኋላ ተነስታችሁ አምስት አምስት ሴት ልታገኙ ትችላላችሁ ብዬ እገምታለሁ። እየተሰራ ነው ያለው። ወደ ባዲያው ብታዩ ይኸው ነው እየተሰራ ያለው። ታዲያ ኒካህ ከሌለ የምንወልዳቸው ሁላቸውም ድቃላዎች ከሆኑ እንዴት ነው ሸሪዓችንን ይይዘናል ብለን? ደግሞ እኮ የሚገርመው ጀለብያው በዝቷል፣ ጅልባቡ በዝቷል፣ መስጊድ የሚሄደውም ሰው ብዙ ነው። ላኪን መስጊድ ሲመጣ መስሎ ከመስጊድ ሲወጣ ሌላ ሰው፣ ሱቅ ሲገባ ሌላ ሰው፣ መስጊድ ሲመጣ ሌላ ሰው፣ እቤት ሲገባ ሌላ ሰው፣ የተለያየ ካባ የሚለብስ ወይም በተለያዩ እስስት የሆነ ኡማ ተፈጥሯል ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ይህ የኒካህ ጉዳይ ነው። በዚህ ጊዜ ሁላ ለመጨረስ ወደ ውርሱ እንግባ። ወደ ውርሱ ስንገባ ውርስ አላህ ስብሓነሁ ወተዓላ በቁርአን ውስጥ በሶስት አያት ውስጥ ጥቅልል አድርጎ የውርስን ጉዳይ እኔ ብቻ ነኝ የማከፋፍለው ማንም እንዳይነካካብኝ ብሎ ቁጭ አድርጓል። ቁርአን ውስጥ ለነቢያችን ቦታ አልሰጣቸውም። በዛ ጉዳይ ላይ ላ ተድሩነ ሲል አካቷቸዋል። እሳቸውንም አዩሁም አቅረቡ ለኩም ነፍዐን ፈሪደተን ሚነላህ ኢላ ዋጅበል በያን ወተፍሲር ወሸርሕ የማብራራት ተፍሲር የማድረግ መብት እንጂ ሌላ አላስቀረም። ለነቢያችን እንኳ ሌላ ሰው ገብቶ ሲያጨማልቀው ዝም ብለን ከተመለከትን እንዴት ነው? ማድምተ ሙስሊመን ወፍቲሐት አማመክ المكتبات الشرعية المحاكم الشرعية وتركتها وذهبت إلى المحاكم التي تحكم بالقوانين الوضعية، فماذا عندك؟ ماذا أمامك؟ ماذا أردت؟ لماذا ذهبت؟ ዑለማዎች አሉ አይደለም ስለ ውርስ እንደፈለጉ አድርገው አገለባብጠው የሚያስቀምጡ፣ ሐታ ዓለመል ሒሳብ ላይ እንኳ በጣም የሚያስቸግር ነገር አብራርተው ሊያስቀምጡ የሚችሉ ዑለማዎች አሉ። ትታቸው ሄድክ። ምን ፈልገህ? እንዳንተ ፍትህ ፈልገህ። ፍትህ ከአላህ ይበልጥ ፍትሃዊ አለ? ከአላህ የተሻለ ፍትሃዊ ፈለክ? يقول الله جل وعلا: ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به. አላየህምን? በአንተ ላይ በተወረደውና ከአንተ በፊት በተወረደውም አምነናል እያሉ ግን ከአላህ ሸሪዓ ውጭ ፍርድ ለሚሰጡ ሰዎች እጃቸውን ሰጥተው በንብረታቸው ላይ፣ በሚስቶቻቸው ላይ፣ በቤተሰቦቻቸው ላይ ሁክም የሚያሰጡ ሰዎችን አያቸው። በሱ ሊክዱ ታዘው እያሉ ሸይጣን ደግሞ የራቀ ጥመት ሊያጠማቸው ይፈልጋል ነው። ሸይጣን እየመራቸው ነው የወሰዳቸው እንጂ መንግስትማ ፈቅዶልህ እኮ ሸሪዓ ፍርድ ቤት ከፍቶልሃል። ቀዳያዎችን ቢያሳንሳቸውም ስድስት ሰባት የሚሆኑ ነገሮችን ፈቅዶ አስቀምጦልሃል። በነዛ ጉዳዮች ላይ ደሩራም የለ፣ ዑዝርም የለ፣ ምክንያትም የለ የአላህን ሸሪዓ ከመጥላት ውጭ። ከጠላሁ ደግሞ ከፍረሃል። የአላህ ሸሪዓ ፍትሃዊ አይደለም፣ እዛ ብሔር ግን ፍትህ ነው ብለህ አስበሃል ማለት ነው። ከአላህ ይበልጥ የሚያዝንልህ ካገኘህ ቀጥል።
ከዛ ወደ አላህ እንመለስ፣ ወደ ሸሪዓው እንመለስ። የውርስ ጉዳይ አላህ ጨርሶታል። አላህ በጨረሰው መልኩ ለመፋረድ ራሳችንን እናስገዛ። በዚህ መልኩ የተሰማሩ ወንድሞች እህቶችን እንመልስ፣ ወደ አላህ ሸሪዓ እንመልስ። ይህ ከምንም ጋር የሚያጋጨን አይደለም። ما دامت الحكومة فتحت المحاكم الشرعية ዑዝር የለም፣ ضرورة ም የለም። ባይኖር ቅሉ ዑለማዎች እያሉ ለምን ለብቻችሁ ተካፈላችሁ ብሎ መጥቶ የሚይዘን መንግስት አለ? ፖሊስ አለ? የለም። እኛ ተስማምተን ተዋደን ከተካፈልን ማን ነው የሚመጣው? እንኳን ሸሪዓ ፍርድ ቤት ተከፍቶና። ሌላው የወስያ ጉዳይ እጅግ በጣም የተበላሸ ነው። እጅግ በጣም የተበላሸ አካሄድ እየተሄደ ነው በወስያ ላይ፣ በሀገር ቤትም በከተማም በጣም የተበላሸ ሁኔታ እየተካሄደ ነው ያለው። ወስያ እንዴት ሆኗል? አንድ አባት 10 ልጅ አለው። ከ10ሩ ልጆች ለፈለገው ሙሉ ንብረቱን ያስረክባል። ሸሪዓችን ደግሞ لا وصية لوارث ነው የሚለው። ለወራሽ ወስያ ጭራሽም የለውም። ውርስ አስቀምጦለታል። ከአላህ የበለጠ ፍትሃዊ ልትሆን ነው አንተ? ይህን ይውሰድ ብሎ አስቀምጧል። ሴትም ትሁን ወንድም ይሁን ሚስትም ትሁን ልጅም ትሁን ማንም ይሁን አከፋፍሎ አስቀምጧል። ፈሪዳውን አስቀምጧል። አሰባውን አስቀምጧል። ሁሉንም ለያይቶ ቁጭ አድርጎታል። ያ የተቀመጠው ለአንተ አልጣመህም። ከልጆችህ አንዱን ወደድክ፣ ማን አዘዘህ? አንዱን ብቻ መውደድ። اعدلوا في أولادكم، اتقوا الله واعدلوا في أولادكم ነው ነቢዩ የሚሉት عليه الصلاة والسلام። አላህን ፍሩ፣ ልጆቻችሁ ላይ ፍትሃዊ ሁኑ፣ እኩል ውደዷቸው፣ حتى በአሳሳም እንኳን እንዳታበላልጧቸው ነው የሚለው። ስትስማቸው እንኳን አንዱን ልጅ ሁለቴ ስመህ ሌላውን ልጅ አንዴ ብቻ አትሳም ነው የሚለው። ሸሪዓችን እንዲህ ነው ያስቀመጠው። አንተ ደግሞ ያለህን ንብረት በሙሉ ለእሱ አስረከብክ። ምን መጣ? መጀመሪያ አንተ ሳትሞት ዘጠኙ ልጆች ዘንድ ተጠልተሃል፣ ፌንጥ ወጥተሃል፣ ጠልተውሃል። አንድ ነገር ብትጠይቃቸው እዛ ንብረቱን ላካፈልከው እሱን ጠይቅ፣ እኔን አይደለም፣ ንብረትህን ለሰጠኸው መሬት የለ ገሌ ብላ አሮጊት መጦሪያ ያጣችበትን አይቻለሁ። የሰጠችው አንድ ነው፣ ሌላውን ደግሞ ልጄ ነው ብላ አንድ ነገር ስታዘ ለእንትና ሰተሽ ለሱ ያርግልሽ፣ እኔ ምን አገባኝ ይላል። ያልታዘዘችውን ሰርታ እኮ ነው መጦሪያ ያጣችው። ከዛ በኋላ ደግሞ ልጆቿን አጣልታ ጦርነት ቤቷ ውስጥ አቋቁማ ነው የወጣችው። እሷ ስትሞት ልጆቹ ይጣላሉ። ብቻውን ወርሶ ብቻውን ምን ብሎ ለልጆቻቸውም ያዋርሳሉ። እገሌ ብቻውን ነው የአባታችንን ንብረት የወሰደው፣ ልጆቹን አትሳሙ፣ ልጆቹ እንዲያርገው ምና ይህንን ነው አስፍነው የሚሄዱት። ይህ ነገር እየተሰራ እኛ ዝም ካል ማን ነው የሚናገረው? እነዚህን ሶስት ነገሮች ትኩረት ሰጥቼ መናገር ፈልጌ ነው በዛሬው ኹጥባ ላይ። ይህንን ስናገር በሁላችሁም አዋቲቅ ላይ አማና ማስቀመጥ ግዴታዬ ነውና ሁላችሁም እሰቡበት፣ ባሕት አድርጉ። ይህ ነገር ካልጠፋ የአላህ ስብሓነሁ ወተዓላ ቁጣ በላያችን ላይ ይወርዳል። የወረደው ብቻ አይደለም፣ አሁንም ይወርዳል። እየወረደ ነው ያለው፣ አሁንም ይቀጥላል። ما دمنا مخالفين لشريعة الله في أمر لم تلجئنا فيه الضرورة ولا كان لنا عذر مبيح ከአላህ ስብሓነሁ ወተዓላ ቁጣ ይመጣል። ምንም ችግር ሳያስገድደን የአላህን ሸሪዓ ስንኸልፍ፣ ምንም በቂ ምክንያት ሳይኖረን የአላህን ሸሪዓ ስንኸልፍ ከአላህ ስብሓነሁ ወተዓላ ቁጣ ይከተለናል። ከዚህ ቁጣ ለመዳን መተዋወስ አለብን፣ መማማር አለብን። በዚህ ውስጥ ያለን ሰዎች ሁሉ መውጣት አለብን። በመደበኛ ፍርድ ቤት የተፈታች ሴት ኒካህ እንዳለባት አውቃ ወደ ባሏ መመለስ ወይም ከባሏ መፋታት ግዴታዋ ነው። ይህን እምቢ ካለች እድሜ ልኳን ዚና እየሰራች ዚና እያሰራች እንደምትቀጥል ማወቅ አለባት። በውርስ ጉዳይ ላይ ወደ ሌላ ቦታ የሚሄድ ሰው የአላህን ሸሪዓ የኸለፈ መሆኑን ማወቅ አለበት። በወስያ ጉዳይ ሸርዑ እንዴት ነው ያዘዘው፣ አላህ እንዴት ነው ያለው፣ ነቢዩ እንዴት ነው ያሉት ብሎ ሳይጠይቅ የሚሰራ ሰው በንብረቱ የቀለደ፣ አኺራውን ያበላሸ፣ ቀብሩን ያጠበበ፣ የጀሃነምን ቤት የመረጠ መሆኑን በራሱ ላይ እንዲያውቅ ማስታወስ እወዳለሁ። አላ።
وصلوا وسلموا على من أمركم الله بالصلاة عليه في كتابه العزيز قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم ارض عن أصحاب نبيك المصطفى، وخصوصا الخلفاء الراشدين المهديين أبا بكر وعمر وعثمان وعلي، وعن العشرة المبشرة وعن سائر الصحابة ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين، اللهم احم حوزة الدين وألف.